መንግስታዊው ኢትዮ ቴሌኮም ከትናንት ሰኞ ጀምሮ 5G የሞባይል ስልክ አገልግሎት መጀመሩን አስታውቋል። ይህ በሀገሪቱ ለውጭና የግል ድርጅቶች ዝግ ሆኖ በቆየው ኢንዱስትሪ ከሚገቡት ዓለም አቀፍ ተፎካካሪዎች አስቀድሞ የተወሰደ ቁልፍ እርምጃ መሆኑ በሮይተርስ ዘገባ ተመልክቷል። ዝርዝሩን ደረጀ ደስታ ያቀርበዋል።
ቀጣዩ ትውልድ የተባለው የ 5G አውታረ መረብ የሚያስተላልፈው የመረጃ ቋት 4G ከተሰኘው ቢያንስ በ20 እጥፍ የሚፈጥን መሆኑ ተመልክተዋል። 5G እያበቡ ላሉ ቴክኖሎጂዎች እንደ አሽከርካሪ አልባ ተሽከርካሪዎችና smart በተባሉ የቴክኖሎጂ መሳሪያዎች መካከል ያለውን ግንኙነት የሚያቀላጥፍ ቁልፍ የቴክኖሎጂ ውጤት መሆኑም ተነግሮለታል። የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አገልግሎቱ በሌሎች የአገሪቱ ክፍሎች ከመዳረሱ በፊት መጀመሪያ በአዲስ አበባ ላይ ስራ ላይ እንደሚውል ገልጸዋል። የአገልግሎቱ መጀመር ይፋ በተደረገበት ወቅት የ 5G አገልግሎት በተመረጡ የአዲስ አበባ አካባቢዎች ተጀምሯል ያሉት ስራ አስፈጻሚዋ በሚቀጥሉት 12 ወራት አዲስ አበባ ውስጥና ከአዲስ አበባ ውጭ 150 በሚሆኑ አካባቢዎች አገልግሎት እንደሚሰጡ ተናግረዋል። ይሁን እንጂ ፍሬህይወት የአገልግሎት ዋጋው ምን ያህል እንደሚያስከፍል አልገለጹም። በአገሪቱ 64 ሚሊዮን ደንበኞች ያሉት ኢትዮ ቴሌኮም በሌላ በኩል ባወጣው መግለጫ ለሚሰጠው አገልግሎት የቴክኖሎጂ መሳሪያዎቹን የሚያቀርበው የቻይናው ሁዋዌ መሆኑን አመልክተዋል። ወደ 110 ሚሊዮን ሕዝብ ያላት የአፍሪካ ቀንድ አገር እንደ አውሮፓ አቆጣጠር ግንቦት 2021 ለሽያጭ ያቀረበችው ሁለት የሙሉ አገልግሎት ፈቃዶችን ብቻ መሆኑም በሮይተርስ ዘገባ ተገልጿል። የሚሰጡት ፈቃዶች በዓለም ላይ የቴሌኮም ገበያ ዝግ ከሆኑባቸው አንዱ በሆነችው አገር የምጣኔ ሀብቱ ነፃ ለማድረግ ለሚደረገው ግፊት እንደ ትልቅ እመርታ ተደርገው እንደሚወሰዱ የሮይተርስ ዘገባ አመልክተዋል።